ሰው ኢቃም የተደረገበት ለሁለት ይከፈላል። አንደኛ የመጀመሪያው ረክዓ ላይ ያለ ሰው ገና ጀመርክ ሱና ሶላት ወደ ኢቃም ተባለ። ወደ ሶላትህን አቋርጥና ሱናውን ወደ ዋጅቡ ግባ። ነቢያችን ሰለላሁ ዐለይሂ ወሰለም ዋጅብ ሶላት እያለ ሱና ሶላት የለም ስላሉ እዚያ ዋጅብ ሶላት ኢቃም እየተደረገ እዚህ ገብቶ መስገድ አይቻልም። ነገር ግን ሁለተኛው ረክዓ ላይ ወይንም ደግሞ አተህያቱ ላይ ደርሶ ከሆነ ሰውየው የዛ ኢቃም ቢደረግ እንዳያቋርጥ ሶላቱን ቶሎ ይጨርስና ወደ ዋጅቡ ይሄዳል።
ሌላው ደግሞ ሱሺ አሁን ሰው ማለት ቆይ ሰው ፊት ለፊት እንዴት ነው የሚያልፈው? Gap አለው እንዴ? ቆይ አንድ ሰው መጥቶ ፊት ለፊት ሲያልፍ ምን ያህል gap፣ አንድ ሰፋ ምናምን፣ ሁለት ሰፋ፣ ስንት ሰፋ መሆን አለበት ሰው ፊት ለፊት ለማለፍ?
አንድ ሰው ስጁድ እስከሚወርድበት ቦታ ድረስ፣ ከዚያ በኋላ ችግር የለውም። ነገር ግን ሰዎች የሚተላለፉበት ቦታ ላይ ከሆነ የሚሰግደው ሰውየው ስትራ ነገር ያድርግ ከፊቱ፣ ልክ ስጁድ የሚወርድበት ቦታ ድረስ የሆነ ከለላ ነገር ያድርግ። ማለፍ እንኳ ይፈልጉ ከዚያ በኋላ እንዲያልፉ ምልክት እንዲሆናቸው ዘንድ።
ቆይ እሺ፣ አሁን እሺ እሱ በግድ በትኖ የሚያልፉ አሉ፣ የከለከልካቸው የሚያልፉ አሉ። ይሄ ማን የሚጠየቅበት? እኔ ነኝ ወይስ የሚጠየቅበት? በትኖ የሚያልፍ ከሆነ እያያዝኩት።
ነቢያችን ሰለላሁ ዐለይሂ ወሰለም እየሰገዳችሁ እያላችሁ ሰው ሊያልፍባችሁ ካለ ያኔ መልሱት፣ ፈኢን አባ ያኔ ፈቃቲልሁ ብለዋል። እምቢ ካለ ታገለው ብለዋል። በእንትን በኃይል ገፋ አድርገው በፊት እንዳልፍ። እንደዛ እንዳይሆን ሰዎች የሚተላለፉበት መተላለፍ የሚያበዙበት ቦታ ላይ ከሆነ እየሰገድክ ያለኸው ወይ ወደ ግድግዳ ጠጋ ብለህ ስገድ፣ ማለፊያ የሌለ የማይኖርበት ቦታ ላይ ወይንም ደግሞ
ካለፉ እያለፉ ያስቸገሩኝ በጣም ባለሁበት ሀገር ማለት ነው። እንደ ኢትዮጵያ አይደለም ሀገሩ ይሄ ሀገር።
እሺ፣ እንደዛ ከሆነ ሶላት እንደገና መሰገድ አለበት። በዑለሞች መካከል ምንም ኺላፍ ቢኖረው ምንዳን ይቀንሰዋል እንጂ አያጠፋም የሚሉ ዑለሞች አሉ። ነገር ግን ካለፈ ከሹብሃ ለመራቅ ሲባል ሶላት እንደገና ይስገደው፣ ከኺላፍ ለመውጣት ሲባል ማለት ነው። ያ ነው። ሌላው ነገር ለአቅመ አዳም ለአቅመ ሔዋን ያልደረሱ ልጆች ከሆኑ ሶላቱ አይበላሽ። ለአቅመ አዳም ለአቅመ ሔዋን የደረሱ ትላልቅ ሰዎች ሲሆኑ ጊዜ ነው። ነቢያችን ሰለላሁ ዐለይሂ ወሰለም የልጅ ልጆቻቸውን ሐሰንና ሁሰይንን ፊታቸው ቁጭ አድርገዋቸው ይሰግዱ ነበር። አቅፈዋቸው ሁሉ ይሰግዳሉ። በፊታቸው ያልፉ ነበር። ችግር የለም። እሺ።
ሀብትዬ ከበደኝ ስንት ጊዜ ብዙ ቀን እንደዚህ ሆነብኝ፣ ግራ ገብቶኝ እኮ ነው። ብዙ ጊዜ ያልፋሉ፣ ከለክላለሁ፣ ይዛለሁ፣ እየበቱ ነው የሚያልፉት። ሁሌ በለው በቃ daily በለው ያሉበት ነገር ከኢትዮጵያ ይለያል ትንሽ አስተዳደጋቸው። እና chance ኤ በቃ ጥግ መያዝ ነው።
አዎ፣ ወደ ጥግ ጠጋ ብለህ ስገድ፣ ወይም ደግሞ የሆነ ስትራ ነገር አድርግና በዚያ ላይ ስገድ።
አልጨረስኩም፣ ቆይ እመለሳለሁ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
ሰላም ነው።
አልሐምዱሊላህ።
ጥያቄ ነበረኝ።
እሺ።
ንጽጽርም ጥያቄ ያለኝ ከዛ በፊት አንድ እህታችን ፈትዋ ጠይቅልኝ ብላኝ።
እሺ፣ ጥያቄ።
አንድ እንዴት መሰለህ፣ ስራ የምትገባው እሷ ስንት ሰዓት ላይ መሰለህ? ዙሁር ላይ ትገባለች ስራ ማለት ነው። ዙሁር ሰግዳ ትገባለች እና የምትወጣው መግሪብ ላይ ነው።
እሺ።
እና ለአስር ደግሞ አንዳንዴ መብራት ካልሄደ በስተቀር አይፈቅዱላቸውም ስራው እና ትንሽ ያው አቅማቸውም ደካማ ነው። ያው ስራ መተው አትችልም መሰለኝ ከኑሮም አንፃር። አስር ሰላት እንዴት ነው ማድረግ የሚችለው?
ባለችበት እዛ ቦታ ላይ መስገድ።
አይፈቅዱላቸውም። መብራት ከሌለ በስተቀር አስር ሊሰግዱ አይፈቅዱላቸውም።
ስራውን መቀየር። ሶላት ካልሰገዱ ነቢያችን ሰለላሁ ዐለይሂ ወሰለም መን ፋተቱ ሰላት አልዐስር ፈከአነማ ውቲረ አህለሁ ወማለሁ ብለዋል። የዐስር ሶላት ያለፈችው ሰው ንብረቱን እና ቤተሰቡን እንደተነጠቀ ያክል ነው ብለዋል። በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም መን ተረከ ሰላት አልዐስር ሑቢጠ ዐመሉሁ ብለዋል። የዐስር ሶላትን የተወ ሰው ስራው ሁሉ ይታበሳል ብለዋል። ነቢያችን ሰለላሁ ዐለይሂ አላህ ራሱ በቁርአን ላይ ሓፊዙ ዐለ ሰለዋት ወሰላት ልውስጣ ይላል። አደራ ሶላቶቻችሁን ጠብቁ፣ በተለይ መካከለኛውን ሶላት ይላል። የዐስር ሶላት ነች። ለምን ከተባለ ሰዎች በዛ ሰዓት በምድራዊ ስራ busy የሚሆኑበትና ከሶላት የሚዘናጉበት ሰዓት ነውና በጣም ልዩ ትኩረት ሰጥቷታል። እና ስለዚህ ሶላታችሁን ጠብቃችሁ እንዳትሰግዱ የሚያደርግ ስራ ላይ ከሆነ ያላችሁት ያን ስራ መቀየር ነው እንጂ ሶላቱን ከወቅቱ አሳልፎ መስገድ ተገቢ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም ጋር የሆነ ሰው መጥቶ ጠየቃቸው። سئل رسول الله صلى الله عليه وسلم أي الأعمال أفضل فقال الصلاة على وقتها። አላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ተጠየቁ። የአላህ መልእክተኛ ሆይ ከስራዎች ሁሉ በላጩ ስራ የትኛው ነው ሲባሉ ሶላትን ጊዜ ጠብቆ መስገድ ነው ብለው ተናገሩ። ሌላ ጥያቄ አለ? አሎ፣ እሺ፣ ከላይ ያለው user ሰላም።
አዎ አለ። ኔትወርክ ይዞኝ።
አንዴ እኔ ነኝ inbox ያደረኩልህና
እሱ አንዴ ስራ ላይ ስለሆንኩኝ አንዴ ሰው ሳይመጣልኝ
አንድ ጊዜ እባክህን ሰው ያናገርኩ ከሆነ አታቋርጥ። ከይቅርታ ጋር ከላይ ያለው ሙስሊም ነህ? ሙስሊም ከሆንክ ተራ
ሙስሊም አይደለሁም። ጥያቄ ስላለኝ ነው ለአንተ inbox ያደረኩልህና እና ለዛ ነው። ብዙ ጊዜ ደግሞ live ላይ መጥቼ እና ብዙም ሰው ይመጣል መሰለኝ ሞክሬያለሁ፣ ልታስገባኝ አልቻልክም። የሆነ ጥያቄዎች ላንተ ነበሩ።
እሺ፣ ጥያቄ።
እዚህ ላይ እኔ በመጀመሪያ ብዙ ጥያቄ አለኝና ወደ ጥያቄዎቹ ሳልገባ አንድ ጥያቄ መልስልኝና ጠይቃለሁ። ብዙ ጊዜ እዚህ ከሆኑ እህቶች ጋር ከሆኑ ወንድሞች ጋር ስታወራ እንትን ስለ ሃይማኖት ስትነጋገሩ ሰማለሁና መጽሐፍ ቅዱስ አንብቧል?
ወደ ጥያቄ ግባ። ጥያቄ የመጀመሪያ
እሱን ነው። እሱን ከጠየከኝ በኋላ ሌሎቹንም ጠይቃለሁ። አይ መመለስ ካልፈለክም ላልፎ እችላለሁ።
አንብቤያለሁ። ቀጣይ ጥያቄ።
እሺ።
ቤተናሰው ፈጠን በል፣ ልጆች አሉ ተራ የሚጠብቁ።
መጽሐፍ ቅዱስ ላይ ኢየሱስ እኔ እግዚአብሔር ነኝ የሚልበት ቦታ አንድም የለም አልከኝ።
የለም። እንደውም አምላኩ እንደሆነ እግዚአብሔር ተናግሯል። እግዚአብሔር የላከው እንደሆነ ተናግሯል ራሱ። ማስረጃ ልስጥህ፣ እሱ እግዚአብሔር ሳይሆን ከእግዚአብሔር ሰምቶ የሚናገር ሰው ነው። ማስረጃ ልስጥህ ራሱ ከተናገረው።
ስጠኝሽ።
ዮሐንስ ወንጌል ምዕራፍ 8 ቁጥር 40።
ምን ይላል?
እኔ ከእግዚአብሔር የሰማሁትን እውነት የምነግራችሁ ሰው ነኝ ይላል።
እሺ፣ አንደኛ ዮሐንስ ምዕራፍ 5።
ይሄን አገኘህ መልሱ? ከእግዚአብሔር ሰምቼ የምናገር ሰው ነኝ ይላል። ትክክል ነው ኢየሱስ?
አንብብልኛ፣ መጽሐፍ ቅዱሱን አምጣና የሚለው
ላሳየሽ፣ ችግር የለም።
አሳየኝ።
ያ
Zoom አልታርገው መልሶና ከላይ ላንብበው ወደ ታች።
ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁ? አብርሃም እንዲህ አላደረገም ይላል። ያው እሱ እግዚአብሔር ሳይሆን ከእግዚአብሔር ሰምቶ የሚናገር ሰው ነው።
እሺ፣ በዛው በነካ እጅ አንድ ቦታ አይድልኝ።
በነካ እጅ ምንድን ነው? ትክክል ነው። ኢየሱስ ክርስቶስ አይደለም፣ ከእግዚአብሔር ሰምቶ የሚናገር ሰው ነው እንጂ እሱ እግዚአብሔር አይደለም። ቃል በቃል ራሱ ተናገረ። ተሳስቷል። ትክክል ነው።
የተጻፈው ትክክል ነው። መጽሐፍ ቅዱስ የትም ቦታ የተጻፈው ወይም ትክክል ያልሆነበት ቦታ የለም።
ስለዚህ ኢየሱስ ክርስቶስ እግዚአብሔር ነው አይደለም? በዚህ ጥቅስ መሰረት
እግዚአብሔር ነው እሱ።
ከእግዚአብሔር ሰምቼ እንደምናገር ሰው ነኝ የሚለው ማን ነው?
ከእግዚአብሔር ሰምቼ ኢየሱስ ነው ያለው።
ስለዚህ ራሱ ከራሱ እየሰማ የሚናገር ነው ኢየሱስ ወይንስ ሌላ አካል እየነገረው ነው?
ሌላ አካል እየነገረው ነው።
ጌታ ሰው። ስለዚህ እሱ ኢየሱስ ክርስቶስ እግዚአብሔር አይደለም። ማን የሚነግረው አካል ሌላ አካል በተናገር ማን ነው? እሱ እግዚአብሔር ነው የሚነግረው።
እሺ ልመልስልህ እኮ ነው። ሂድልኛ ነው ያልኩህ ቦታ መጽሐፍ ቅዱሱ ላይ።
አይ ጨርስ። እዚህ ጋር ኢየሱስ ክርስቶስ ከእግዚአብሔር ሆና
አይ no አንተ ያስካት no፣ እኔ መጽሐፍ ቅዱስን የምልህ ቦታ ካልሄድክ አንተ በያስካትን ብቻ ይዘህ እንዴት ልታሳምነኝ ትችላለህ? እኔ እኮ
ብሎ የተናገረበት ልታሳየን ነው። ችግር የለውም እሄዳለሁ።
አይ ሂድልኝና ላሳይ።
እኮ ኢየሱስ እኔ እግዚአብሔር ነኝ ብሎ ነው ወይ? ሌላ ርዕስ ልትቀይር ከሆነ
አዎ ብሏል። No ብሏል።
አይ እሺ፣ የትኛው ጋር ልሄድ ነው?
እሺ።
አዳምጡት። እኔ እግዚአብሔር ነኝ ብሏል ኢየሱስ እያለ ነው። وقال الله لا تتخذوا إلهين اثنين إنما هو إله واحد فإياه እሺ።
ሰላም አለይኩም።
ወአለይኩም ሰላም።
ባለፈው የሆነ ቪዲዮ አጭር ቪዲዮ ደርሶኝ ነበርና የሆነ በውስጥ ላይ ማወራው ሰው ስላለ ነውና አይሻ ረዲየላሁ ዐንሃ ራሷ እንድትፋፋ ምናምን ነገር የሆነ ምግብ ትመግበኝ ነበር ያለችውን ቃል በቃል ተናግራለች የሚል ቪዲዮ ግማሽ ደርሶኝ ከዛ በኋላ ያለው የተቋረጠ ነውና ያን መረጃ ያለው ምን ላይ ነው? በውስጥ ማውራው ሰው ስለነበረ በዛ ነገር
እሰጥሃለሁ።
አንቀጹ ስንት ላይ ነበር? ሐዲስ ላይ ነው? የትኛው ሐዲስ ላይ ነው?
የዮሐንስ ወንጌል ምዕራፍ 14 ላይ ሂድልኝሽ።
እሺ ችግር የለም። ቆይ አንዴ ልብ በሉ። እኔ እግዚአብሔር ነኝ ያለበት ልሰጠው። እሺ አቡ ዳውድ ላይ ወንድማችን አቡክ ያለ
አቡ ዳውድ ቆይ አንዴ እየጻፍክ ነው። እሺ አቡ ዳውድ።
አቡ ዳውድ 3903።
3900
3።
አቡ ዳውድ እሺ። እና ነቢዩ ሰለላሁ ዐለይሂ ወሰለም ሰዎችን የሆነ ጥያቄ ጠይቆኝ ነው፣ ሰዎችን አትሰልሙ ብሎ 800 ሰዎችን ገለዋል እንዴ የሚል አለ።
ላ አልገደሉም። ነብዩ ሰለላሁ ዐለይሂ ወሰለም በሕይወት ዘመናቸው ሰው ብቻ ነው የገደሉት። እሱም እንደውም እገልሃለሁ ብሎ ዝቶባቸው ጦር ሜዳ ላይ ተገናኝተው እንጂ ሌላ ቦታ አይደለም። ጦር ሜዳ ሲመጣ ጊዜ አንድ ቤት አድርገው አቡኪ እባክሽ
ወይ መርሃባ።
አንድ ሰው ነው በሕይወታቸው በነብዩ ሰለላሁ ዐለይሂ ወሰለም እጅ የጠፋው አንድ ሰው ብቻ። ያን ታሪኩ ምንድን ነው ከተባለ لأقتلن والله أنا الذي سأقتلك يا محمد አላቸው። ሙሐመድ ሆይ በአላህ ስም እላለሁ እኔ ነኝ የምገልህ አላቸው። ወላት ወልዑዛ ይቅርታ፣ በዑዛ በላት እምላለሁኝ እኔ ነኝ የምገልህ አላቸው። ሰውየው መጡ። والله أنا من سأقتلك አሉት። ነብዩ ሰለላሁ ዐለይሂ ወሰለም ትንቢትን ተናገሩ። እኔ ነኝ በእኔ እጅ ነው የምጠፋው፣ እኔ ነኝ የምገልህ አንተ አትገለኝም ማለት ገብቷችኋል። እርሳቸው አሁን እንደተናገሩት ባይሆን ሐሰተኛ ያደርጋቸዋል፣ ነብይነታቸው ውድቅ ይሆናል። አንድ ነቢይ ወደፊት ስለሚከሰት ነገር ተናግሮ ባለው መሰረት ካልተፈጸመ ሐሰተኛ ይሆናል። እርሳቸው እንግዲህ ይህን ቃል ተናገሩ። እሱ ላይ ምንም አይሆንበትም ነቢይ ስላልሆነ ቢሆንም ባይሆንም ሆነም አልሆነ ለእሱ የሚያመጣው ነገር የለም። እርሳቸው ግን ነቢይ እስከሆኑ ድረስ ወደፊትም ከተናገሩ ሐሰተኛ ያደርጋቸው ነበር። ከዚያ በኋላ በጦር ሜዳ ላይ ተገናኙ። የበድር ጦርነት ጊዜ ተገናኙ። ከዚያ ሰውየው ፈረሱን እየጋለበ ሰይፉን መዞ ወደ እርሳቸው እየገሰገሰ ይመጣል። የት ነው ሙሐመድ እገለዋለሁ እያለ። የዛኔ ነቢያችን ሰለላሁ ዐለይሂ ወሰለም ተቀበሉት፣ ሸኙት። ይሄ ሰው ብቻ ነው በሕይወት ዘመናቸው ነብዩ ሰለላሁ ዐለይሂ ወሰለም በእጃቸው የጠፋው አንድ ሰው አንድ ሰው። ይሄም እገልሃለሁ ብሎ ዝቶ በጦር ሜዳ ላይ እርሳቸው ሳይሄዱበት ራሱ እየገሰገሰ መጥቶ የዛኔ ነው። አይቻልም። ይህ ነው። እሺ user ጥቅሱ የት ነው? ኢየሱስ ክርስቶስ እኔ እግዚአብሔር ነኝ ያለበት?
የዮሐንስ ወንጌል ምዕራፍ 14 ላይ ሂድልኝ።
ዮሐንስ ወንጌል ምዕራፍ 4 14 ቁጥር 1 ነው።
ከቁጥር 1 ጀምሮ አንብብልኝ።
በእኔ እመኑ፣ በእግዚአብሔር እመኑ። እሺ።
ለምን አከፍተውም ታዲያ?
ያው ነገርኩህ እኮ አውቀዋለሁ።
እሺ።
ቅዱስን ታውቀዋለህ ስትለኝ ነበር። አውቀዋለሁ እያለሁ በእኔ እመኑ ብሏል። የቱ ጋር ነው እኔ እግዚአብሔር ነኝ ያለው ኢየሱስ? እንዳውም ለይቶ ተናገረ። ጥሩ ጥቅስ ነው ያመጣኸው። በእኔ ክርስቶስ ስለ ራሱ ተናገረ፣ በእግዚአብሔር እመኑ ብሎ ተናገረ።
በሁለተኛ ደረጃ ላይ አስቀምጠው እግዚአብሔር በእግዚአብሔርም እመኑ በእኔም እመኑ ብሎ ተናገረ።
በእኔም እመኑ በእግዚአብሔርም እመኑ ማለት እ
ልክ ኢየሱስ ቀደምት ነቢያቶች ላይ ምን ይላል መጽሐፍ ቅዱስ? በእግዚአብሔርም እመኑ በነቢያቱም እመኑ ይላል።
ወደ ታች ስትወርድ ደግሞ እኔ እውነትም ሕይወትም መንገድም እኔ ነኝ ይላል።
ወደ እሱ እንመጣለን፣ ችግር የለውም።
እሺ።
በዚህ በእግዚአብሔር እመኑ በእኔ እመኑ ስላለ እግዚአብሔር ነው ማለት ነው ኢየሱስ።
አዎ እግዚአብሔር ነው። በእኔም እመኑ ብሏል። ወደ
በጣም ጥሩ። ስለዚህ መጽሐፍ ቅዱስ ላይ በእግዚአብሔርም እመኑ በነቢያቱም እመኑ ይላል። ነቢያቶች እግዚአብሔር ናቸው?
በነቢያቶች እመኑ።
በእግዚአብሔርም እመኑ በነቢያቱም እመኑ የሚል ቃል እስከ ቃል በቃል
ስጠኝ። ኢየሱስ እኮ
ስለዚህ ነቢያቶች እግዚአብሔር ሊሆኑ
No, በነቢያቶች እመኑ ብሎ ከሆነ እንዴ ነቢያቶች እኮ የሚናገሩት ስለ አንድ ነገር ነው የሚናገሩት።
ስለዚህ ላሳየህ ነው። በነቢያቱ በእግዚአብሔር እመኑ በነቢያቱም እመኑ ይላል። እግዚአብሔር እመኑ በኢየሱስ እመኑ ቢባል የሚደንቅ አይደለም።
No፣ ይቅርታ አድርግልኝና እኔን ጥያቄ እየመለስኩት እኔም ጠይቀን ቦታ እየሄድክ አይደለም አንተ አስካትን ብቻና እንትን
አንድ አንተ ያመጣህን ጥቅስ በጥቅስ ነው እየመለስኩልህ ነው እንጂ የምትሄደው እንደ ጥቅስ እየደረደርክ ነው አይደለም። አሁን ምን አመጣህ አንተ? በእኔ በእግዚአብሔር እመኑ በእኔ እመኑ ብሏል ኢየሱስ። ስለዚህ ኢየሱስ እግዚአብሔር ነው አልከው። መጽሐፍ ቅዱስ ላይ በእግዚአብሔር እመኑ በነቢያቱም እመኑ ይላል እያልኩህ ነው።
እሺ ምን ይላል መሰለህ? ልንገርህ፣ ስማኝ አንዴ። እኔ እውነትም ሕይወትም
ወደ እሱ እንመጣለን አልኩኝ ወገናችን። ወደ ታች ልንመጣ
እየመጣህ አይደለም፣ እየጠበቅኩ እኮ ነው ትመጣለህ ብዬ ወደ ሌላ ጥቅስ
ገና የመጀመሪያ ጥቅስ ጨርሳ ምን ሆነህ ነው? እግዚአብሔር ነው ኢየሱስ ከማለት በእግዚአብሔር እመኑ ኢየሱስ እመኑ ተብሏልና ስለዚህ ኢየሱስ እግዚአብሔር ነው አልከን። ለዚህ ጥቅስ ልመልስልህ፣ በመጽሐፍህ ላይ ምን ይላል? በእግዚአብሔር እመኑ በነቢያቱም እመኑ ይላል እያልኩህ ነው። ስለዚህ ነቢያቶች እግዚአብሔር ናቸው አይደሉም?
ነቢያቶች እግዚአብሔር ሊሆኑ አይችሉም።
ስለዚህ በእግዚአብሔር እመኑ በነቢያቱም እመኑ ተብሏል። ምን ማለት ነው?
ወደ ታች ለምን አጨርሰውም? አንተ የጫፍ ጫፏን አንብበህ እኮ ለምን አቆምከው?
ትለኛለህ እንዴ? ቆይ ይሄ ምን ማለት ነው? ይሄን ጨርስና ወደ ታች እንሄዳለን። መጽሐፍ ስናነብ አንውልም እኮ። ለኢየሱስ ክርስቶስ አማካኝነት ላይ ያመጣኸው ጥቅስ መልስ ሳመጣልህ ጊዜ ወደ ታች አንብብልኝ ትላለህ።
No፣ ስለዚህ የሆነ እኔ እንድታነብልኝ ያፈለኩት
ፈልገዋል። ያላህ እሺ፣ ተናገር፣ ቀጥል።
እኔ እንድታነብልኝ የፈለኩት ሙሉ ርዕሱን ነው። አንተ ሙሉውን እንትኑን ነው። አንተ ደግሞ ቆርጣ አንብበህ ተነስተህ እንዴት እንደዛ ትለኛለህ?
አንብብሽ ቀጥል። በል አትውጣና ብሎ
No፣ እየወጣሁ አይደለም። እኔ በእንትን ልከፍት ስል ነው እያወጣኝ ያለው እንጂ።
አንብብሽ።
ክፈትልኝና ላንብበው። እኔ እኮ እንዲህ እየወጣሁ አይደለም፣ ላነብ ስወጣ ነው እንዲህ ስለ ላመጣልህ።
ላንብብ ልንገርህ፣ ችግር የለውም። እኔ ሕይወትም ነኝ እውነትም ነኝ መንገድም ነኝ። ያለ እኔ በቀር ወደ አብ የሚሄድ ማንም የለም።
እሺ፣ ከዚህ በላይ ምንድን ነው? እስኪ ይሄ ማለት ምን ማለት ነው?
ጥያቄው ምን ነበር?
ኢየሱስ ክርስቶስ ጌታ አይደለም አልክ እኮ። ጌታነቱን ያልነገረበት ቦታ የለም አልክ።
አላወራንም እስካሁን ከመጣህ ጀምሮ። አየህ፣ ምን የምታወራው ነገር ነው የምታመጣው ማስረጃ ምንም አይገናኝም። ስለ ጌትነቱ ከሆነ እሺ ችግር የለውም እንቀጥል። ኢየሱስ ክርስቶስን ጌታ ተደርጎ ነው አይደለም? በመደረግ ያገኘው ጌትነት ነው አይደለም?
በመደረግ ያገኘው ጌትነት ማለት
ኢየሱስ ክርስቶስ ጌትነቱ በመደረግ ያገኘው ጌትነት ነው አይደለም? ጌታ ተደርጎ ነው እንጂ ጌታ አይደለም።
No፣ በመደረግ ሳይሆን እሱ ጌታ ነው።
በጣም ጥሩ። በመደረግ ነው። ማስረጃ እስቲ።
እንዴት ነው መደረግ ማለት?
ተደርጎ ነው ጌታ።
ተደርጎ ነው ማለት እኮ ጌታ አይደለም ያልከኝ ነው አንተ።
አዎ ትክክል፣ ጎበዝ ልጅ፣ እንደሱ ነው።
እሱ ጌታ ነው ነው እያልኩ ያለሁት።
ማስረጃ ልስጥህ ወይ?
ስጠኝ። ከምንድን ነው የምትሰጠኝ ማስረጃ?
መጽሐፍ ቅዱስ የሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ ኢየሱስን እግዚአብሔር ጌታ አደረገው ይላል። ተደርጎ
እግዚአብሔር ጌታ አደረገው።
አዎ። ስለዚህ ኢየሱስ ጌታ ተደርጎ ነው አይደለ?
እሺ፣ እግዚአብሔር ጌታ ካደረገው ለምንድን ነው እግዚአብሔር እኛ እግዚአብሔር ጌታ አደረገው?
አይ እየሰማሁ እኮ ነው፣ አንተን እየጠበቅኩ ነው። እግዚአብሔር ጌታ አደረገው።
ጌታ ተደርጎ ነው። ማን ያደረገው? እግዚአብሔር። ማንን? ኢየሱስን ጌታ አደረገው። በመደረግ ያገኘው ጌትነት ነው።
እሺ እንደዛም አንተ እንደዛም ያዘው፣ እንደ ተረዳው ያዘውና
እንዳልከው ራሱ መጽሐፉ የሚለውን ነው። ሰውዬው ይኸው እኔ አይደለሁም ያዝኩት፣ ቃል በቃል መጽሐፉ የሚለውን ነው።
No፣ አይ እሺ መጽሐፉን አንተ በተረዳው መልክ
እኔ አልረዳም። የኔ ወደ እኔ አታስጠጋ። የኔ አረዳድ አይደለም፣ ቃል በቃል መጽሐፉ ነው እንደዚህ የሚለው እያልኩህ ነው።
ያው እሺ።
ስለዚህ ጌትነቱ በመደረግ የተገኘ ጌትነት ነው። ቅድም ምን ብሎኛል? በመደረግ የተገኘ ጌትነት ከሆነ ስለዚህ ጌታ አይደለም አምላክ አይደለም ማለት ነው ብለሃል። ጌታ ራሱ
በመደረግ
ያ
No፣ በመደረግ ሳይሆን ተሰጥቶት ነው ያልከው። በዚህ መንገድ አልነገርከኝም ማለት።
በመደረግ ነው ያልኩት። የቱ ጋር በመደረግ የሚለው ያሳይ።
No፣ እግዚአብሔር እሱን ጌታ እንዳደረገው ለሱ ለልጁ በልጁ የማያምን የዘላለም ሕይወት እንደማያገኝ አልተናገረም እያልኩ አይደለም።
ጌታ ተደርጎ ነው አይደለም?
ተደርጎ ነው አይደለም? ተደርጎ ነው። እሺ ያዞ እንደዛውም ተደርጎ ነው።
የጌታ ሰው። ስለዚህ በመደረግ ያገኘ ጌትነት ተደርጎ አይደለም ራሱ ጌታ ነው ብለህ ነበር። አሁን ደግሞ ተደርጎ ነው ብለህ አመንክ። በጣም ጥሩ። ኢየሱስ ክርስቶስ ከመደረጉ በፊት እግዚአብሔር ሌሎችን ሰዎችን ጌታ አድርጓቸው ነበር። ጌታ ያደረገው አለ የለም? ከኢየሱስ ውጭ?
ከኢየሱስ ውጭ
ጌታ አድርጓል አላደረገም? እግዚአብሔር ሰዎችን?
አላቅም። እኔ እንደዚህ አይነት ታሪክ።
አየህ፣ ጌትነት ዝም ብሎ የሚሰጥ ነገር ነው፣ ሹመት ነው፣ ስልጣን ነው። ኢየሱስን ጌታ እንዳደረገው ሁሉ ከዚያ በፊት
ጌታ የሚሰጠው እነማንን?
ዮሴፍ ለምሳሌ እግዚአብሔር ዮሴፍን ጌታ አደረገው ይላል ኦሪት ዘፍጥረት ምዕራፍ 45 ቁጥር 9 ላይ።
አውጣልኝ።
እሺ አብሽር። ያ ሄሎ ና።
እሺ። Okay። አሁን እሺ።
ስለዚህ ዮሴፍን እግዚአብሔር ጌታ አድርጎታል አይደል?
አምስት
ና ና።
አምስት አንደኛ ዮሐንስ ምዕራፍ 5 ላይ ሄድልኝ። እሺ።
ደረስክ ወይ? ይሄን ኢየሱስ ክርስቶስ
አንብቤዋለሁ። አዎ ጨርሼዋለሁ፣ አውቀዋለሁ።
ስለዚህ ዮሴፍም እግዚአብሔር ጌታ አድርጎታል፣ ኢየሱስንም ጌታ አደረገው። አዎ ይሄ ነው።
የኢየሱስን ለየት የሚያደርገውን ልስጥህ። እሺ እኔ
ምድረ ለየት የሚያደርገው ጌታ ተደርጎ ነው አይደለም?
ለየት የሚያደርገው እሺ፣ ከዚህ ለየት የሚያደርገውን ልስጥህ።
ጌታ ተደርጎ ነው አይደለም? ምድረ የሚለየው
ተደርጎ ነው ብለህም ያዘው፣ አልተደረገም ብለህም
ያዘው አትበለኝ። መጽሐፍ የሚለውን ነው እያሳየህ ያለሁት፣ እኔ አይደለሁም የሚይዘው፣ መጽሐፍ የሚለውን ነው።
እሺ ሂድልኛ፣ መልሱን ልስጥህ። እኔ
መልሱ ምንድን ነው? ጌታ ተደርጎ ነው እኮ ነው መልሱ። አልተደረገም ብለህ ነበር። አይ ተደርጎ ነው ብዬ አሳየሁ። መልሱ ይሄ ነው።
ስለዚህ ተደርጎ ነው
ወይ? አዎ ተደርጓል። ለምሳሌ ዮሴፍ ጌታ ተደርጓል።
በምድር ላይ አለ ዮሴፍ በምድር ላይ አለ።
ኢየሱስ ክርስቶስ በእስራኤል ላይ ነው። ማስረጃ ልስጥ ና ለእስራኤል ነው። ዮሴፍ በግብጽ ላይ፣ ኢየሱስ በእስራኤል ላይ ጌታ ተደረጉ። በእስራኤል ላይ እንደሆነ ማስረጃ ልስጥ።
አንደኛ ዮሐንስ ምዕራፍ 5 ቁጥር 10 ላይ
በእስራኤል ላይ እንደሆነ ማስረጃ ልስጥ ሆይ ከዮሴፍ ከእሱ እንደማይል።
እኔ የምልህ ለምንድን ነው የምትከራከረኝ? ለምንድን ነው ለመክፈት ያልፈለግኩ? አንተ እስካሁን እኮ እኔ እንዲህ ክፈት ስል አትከፍተውም።
እሺ በቃ እየከፈትኩልህ ነው። ኧረ እባክህ አትዋሽ። ዮሐንስ ወንጌል ምዕራፍ 14 ብሎ ያስከፈተኝ ማን ነው? አንተ።
No፣ አላ መች ከፈትኩ? መች ከፈትኩ? አልከፈትኩም እኮ፣ ይቅርታ አድርግልኝና አልከፈትኩም።
ያነበብኩልህ ስህተት ነው።
No ስለ ወደ ታች አንብብልኝ ስል ተከራከርከኝ። ይህንንም ስል
እኔ ህይወት ነኝ፣ መንገድ ነኝ፣ እውነት ነኝ፣ ያለ እኔ በቀር ወደ አብ የሚሄድ የለም የሚለውን አላነበብክልህም? ነው ታሻለህ።
እሺ አነበብክልኝ። ከስንት ክርክር በኋላ ነው ያነበብክልኝ።
እያስረዳህ ነው፣ ሁሉንም እየተረዳህ ነው። ኢየሱስ ክርስቶስ ጌታ ነው የሚለው ለምሳሌ ክርስቲያኖች ብዙ ጊዜ የሚረዱት ምንድነው? የመለኮታዊ ጌትነት ይመስላቸው ነበር። ላ፣ በመደረግ የተገኘ ጌትነት ነው። ራሱ ምን ብሎ መሰከረ? በመደረግ የተገኘ ከሆነማ አምላክ አይደለም ማለት ነው አልከን። አምላክ እንዳልሆነ አስመስክሬያለሁ ጌታ ሌላ ጌታ አድርጓል ወይ እግዚአብሔር ከኢየሱስ ክርስቶስ ውጭ? አዎን። ማንን? ዮሴፍን። አየህ፣ ዮሴፍን እኮ በግብፅ ላይ ነው ያደረገው አለ። ኢየሱስንም በእስራኤል ነው ያደረገው። ማስረጃ ልስጥህ ወይ ያልከው ነው። የትኛውም ቦታ ላይ ቢደረግ ተደርጎ ነው። በቃ ከመደረግ አላመለጠም ኢየሱስ ክርስቶስ።
እሺ ተደርጎ ነው፣ ተደርጎ ነው። እንዴ እሱን ልንገርህ። እሺ ክፈትልኝ አልኩህ። አንደኛ ዮሐንስ።
አንደኛ ዮሐንስ፣ እሺ።
ምዕራፍ 5 ቁጥር 10 ላይ አይደለም።
አንደኛ ዮሐንስ ምዕራፍ 5 ቁጥር 10 ነው።
አዎ።
እሺ ናንብበው ያ።
በእግዚአብሔር ልጅ የማያምን በነፍሱ በእግዚአብሔር ልጅ የሚያምን በነፍሱ ምስክር አለው። በእግዚአብሔር የማያምን ስለ ልጁ እግዚአብሔር ስለ ልጁ የመሰከረውን ምስክር ስላላመነ ሐሰተኛ አድርጎታል ይላል። እግዚአብሔር ነው። እና አንተ እግዚአብሔር ኢየሱስ ክርስቶስን ጌታ አድርጎታል፣ ግን አንተ ልትቀበለው አትፈለክም። እግዚአብሔርን ሐሰተኛ አድርገሃል ማለት ነው።
ምንድን ነው የሚያወራው ሰውዬ?
ጨረስኩልህ፣ ጨረስኩልህ። አይ መለስኩልህ እኮ እኔ። አይ
ስለ ምንድን ነው የሚያወራው ይሄ?
ስለ መልሶ ይዩት በደንብ መልሶ።
አየህ ምንድን ነው? አንተ ራሱ አልገባህም እኮ። ለምንድን ነው የሚያወራው? ንገረን እስኪ ትንሽ አንድ ነገር ንገረን።
እሺ ኢየሱስ ክርስቶስ ጌታ ተደርጎ ነው አልከኛ።
ልክ
ጌታ እሺ፣
እሱ ጌታ ተደረገ። ዮሴፍ ጌታ ነው ብለህ ታምናለህ? ጌታ
እሺ ስማኛ ስማኛ no ወደ ፉገራ no እኔ
ዮሴፍ ጌታ ነው ብለህ ድምፅህን ከፍ አድርገህ።
ስማኛ፣ እኔ እያስረዳሁህ እያለ በመሀል ስፎግር
በመጽሐፉ ነው እያስረዳ ልትሄድ የሚገባ አንተ እንዳልኩህ ዮሴፍ ጌታ ነው ብለህ ድምፅህን ከፍ አድርገህ። ዮሴፍን እግዚአብሔር ጌታ አድርጎት ነው አላደረገም?
ለምንድን ነው ማሰማኝ? እኔ ሳስረዳክ
እኔ አይደለም እንደ ሰውዬ እኮ በመጽሐፍ እኮ ነው እኔም እየመለስኩልህ ያለሁት። ዮሴፍ ጌታ ነው አይደለም?
ጌታ አይደለም ዮሴፍ።
ኦሪት ዘፍጥረት ምዕራፍ 45 ቁጥር 9 ላይ ጌታ ነው ይላል።
በምድር ላይ ጌታ አደረገው ነው የሚለው። በምድር ላይ ጌታ አደረገው።
በምድር ላይ እሺ፣ ጥሩ። ዮሴፍ በምድር ላይ እግዚአብሔር ጌታ አድርጎታል አላደረገውም?
በምድር ላይ አድርጎታል። እሺ፣
በጣም ጥሩ። ኢየሱስ ክርስቶስ ጌታ የተደረገው በእስራኤል ላይ ነው አይደለም?
በዓለም ሙሉ ላይ ነው።
ማስረጃ
በእኔና በአንተ ላይ ነው።
በእስራኤል ላይ ነው።
እሺ
ማስረጃ ልስጥህ፣ በእስራኤል ላይ ነው።
አስጨርሰኛ። አልጨረስኩም እኮ አቋረጥከኝ። መጀመሪያም
ያው ወደ ማስረጃው ስንሄድ ጊዜ አስቆራቸው ቆረጥከኝ፣ ሌላ ላውራ ምን አያስ ወዴትም አትሄድም። በእስራኤል ላይ ነው ጌታ የተደረገው። ልክ ዮሴፍ በግብፅ ላይ ጌታ
አስጨርሰኝ፣ አስጨርሰኝ፣ አስጨርሰኝ።
ኧረ በቃሽ፣ እኔ ዝም ብዬ አዳምጣለሁ።
ኢየሱስ ክርስቶስ ጌታ ተደርጎ ነው አልከኛ።
ላውራ ሳውራ ደግሞ አስጨርሰኝ ትለኛለህ።
አይ ወደ ሌላ አትሂድ። አይ ወደ ሌላ አትሂድ። ለጠየቅኩት ጥያቄ
እሱን ከየትም ከማንም ስለማይለየው እሱን ከሚያመሳስሉ ሰዎች ጋር እያመሳሰሉ
ስማኝ፣ እሺ ስማኝ፣ አንድ ደቂቃ ስማኝ። ኢየሱስ ጌታ ተደርጎ ነው አልክ። ጌታ ያደረገው ደግሞ እግዚአብሔር ነው አልክ፣ አብ ነው አልክ። አሁን ደግሞ ያመጣሁልህ ምስክር ምን ይላል? እግዚአብሔር ስለ ልጁ የመሰከረውን ምስክር ያላመነ እግዚአብሔርን ሐሰተኛ አድርጎታል ነው የሚለው መጽሐፉ ሲናገር ማለት ነው። እግዚአብሔርን ሐሰተኛ አድርጎታል ነው የሚለው። አንተ የተሰጠ የተደረገ ጌትነት ስለሆነ ለዛ ነው እንደማ እሱ የእሱን ጌትነት የማትቀበለው ብለህ ነግረኛል መጀመሪያ ላይ። ይሄ ደግሞ መጽሐፍ ቅዱስ እዚህ ጋር አምጥቶ ደግሞ እግዚአብሔር ስለ ልጁ የመሰከረውን ያልተቀበለ እግዚአብሔርን ሐሰተኛ አድርጎታል ነው የሚለው። ለማንኛውም ጨርሻለሁ። እሺ አዳምጣ።
ምንድን ነው ያልከው አሁን? ወላሂ ያለው ራሱ አልገባም።
No ለአንተ no አይ እንትን ለማረጓ ለታረጓ ሞክር።
ምን ፈልገህ ነው አሁን የተናገርከው? ራሱ ምንድን ነው አሁን ማለት ፈለግህ?
ማለት የፈለግከው?
ቅድም ምን አልከን? ጌታ ተደርጎ ነው አይደለም ስልህ፣ አይ ተደርጎ አይደለም፣ ጌታ ተደርጎ ከሆነማ ኢየሱስ አምላክ አይደለም ማለት ነው ብለሃል አላልክም?
የእሱ ጌትነት የተደረገ ጌትነት ነው ስትለኝ የተደረገ ጌትነት ማለት አይደለም አልኩ። የተደረገ
አምላክ አይደለም እንደዛ ከሆነማ ብለሃል አላልክም? እንዳትዋሽ።
የተደረገ ጌትነት አይደለም ነው ያልኩህ። እሱ
ኧረ አትዋሽ እባክህን። ሁላችንም እየሰሙ ነበር። የተደረገ ጌትነት ከሆነማ አምላክ አይደለም።
No, record እያረኩት ነው። ሲጀመር record እያረኩት ነው።
ሁላችንም እየሰሙ ነበር። ለምን ትዋሻለህ?
No፣ እየዋሸሁ አይደለም። ምን ያስዋሸ?
አምላክ አይደለም ማለት ነው ብለሃል። ወላሂ ብለሃል። ለምን ትዋሻለህ?
እኔም እኮ ምንም እየዋሸሁ አይደለም። የተደረገ ጌትነት ነው ሲል የተደረገ ጌትነት ማለት ጌታ አይደለም ማለት ነው። የተደረገ ጌትነት ከሆነ ነው ያልኩህ እኔ።
ስለዚህ ጌታ አይደለም ማለት ነው። በጣም ጥሩ። ስለዚህ ክርስቶስ ጌታ አይደለም ማለት ነው። ምክንያቱም ጌትነቱ በመደረግ የተገኘ ጌትነት ነውና። ለዚህ ደግሞ ማስረጃ ሰጥቻለሁ አይደለ?
እሺ።
ስለዚህ ጌታ አይደለም እና ኢየሱስ ክርስቶስ ባሪያ እንደሆነ ታውቃለህ አታውቅም?
ጌታ ነው።
ታውቃለህ አታውቅም?
ከተደረገም ጌትነት
ባሪያ ነው አይደለም? ኢየሱስ
እያዳመጥኩ ነው። ቀጥል።
Okay፣ ኢየሱስ ባሪያ ነው። ከፈለክ ማስረጃ እሰጥሃለሁ። ኢየሱስ ክርስቶስ
የምን ባሪያ? የምን ባሪያ ነው?
የእግዚአብሔር ባሪያ። እሺ፣ ኢየሱስ ክርስቶስ ይሰግድ ነበር፣ ይጸልይ ነበር አይደለ?
አዎ፣ ይጸልይ ነበር።
ወደ ማን ነበር የሚጸልይ?
ወደ አባቱ።
ወደ ማን ነበር የሚጸልይ?
ወደ አባቱ።
ወደ አምላኩ ነው አይደለ?
ወደ አባቱ አልኩ።
አምላኩ ነው አይደለም? አባቱ
ነው።
ስለዚህ ወደ አምላኩ ይጸልያል። ኢየሱስም አምላክ ነው። አምላክ ወደ አምላክ ይጸልያል አይደለ? እሺ፣ ኢየሱስ ክርስቶስ አምላኩን በጣም ይፈራዋል አይደለ? ዘር አዳምጥሽ።
እያዳመጥኩ ነው። መናገር የፈለከው ነው እየሰማሁ ነው። መናገር የፈለከው አሃ ምናምን እያልኩ እንዳዳምጥ ነው።
እሺ፣ በቃ እሺ። ኢየሱስ ክርስቶስ አምላኩን በጣም ይፈራዋል አይደለ?
አሃ እንድል ነው ወይስ እንዴት ነው? ስለ እህ እሺ።
Okay፣ ቀጥሉ። ሌሎች ጥያቄ ያላችሁ ልጆች ቀጥሉ። ተማር፣ በቃ አዳምጥ። እሺ፣ አዳምጥ። እሺ።